ለመጽሐፍ ንባብ ልማድ ነው። አመ ይትበሀሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዳለው ነው። አዳም ከገነት በወጣ ጊዜ ተስፋው አንቺ ነሽ አለ። ጌታ አዳምን ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኖረው። ከዚህ በኋላ በዚያ አኖረው ሕጉን ጠብቅ፣ ዕፀ በለስን እንዳትበላ፣ ከዚህ የበላህ እንደሆነ የሞት ሞት ትሞታለህ አለው። እርሱም ሰባቱን ዓመት በሕጉ ጸንቶ ዕፀ በለስን ጠብቆ ሳይበላ ቆየ። ከ7 ዓመት በኋላ ዕፀ በለስን በላ፣ ሕጉን አፈረሰ። ከዚህ በኋላ አንተ ስሑት ፍጥረት ሆይ በዚህ በገነት መኖር አይገባህም ብሎ ጌታ ከገነት በአፍአ ባለች በደብር ቅዱስ አኖረው። ስለምን ቢሉ ሐዘን እንዲጸናበት፣ እንዲጸጸት፣ ወይኔ በዚች እኮ ነው የነበርሁ እያለ ተስፋ እንዲያደርጋት፣ አንድም ይመልሰኝ ይሆን እያለ ልቡናው እንዲጸጸት፣ ይመልሰኝ ይሆናል እያለ ተስፋ እንዳይቆርጥ በዚያም በደብረ ቅዱስ አስቀምጦት ሳለ ከዕለታት አንድ ቀን ይህ ሁሉ ጌታን ያህል እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣው በአንቺ ምክንያት አይደለምን ብሎ ሔዋንን ፊት ነሳት። ሴቶች ድንጉጾች ናቸውና ፊት ሲነሳት ተነስታ ጠፍታ ሄዳለች። ወዲያው መልአኩ መጥቶ ለምነው ሔዋንን ለምን ሰደድሃት አለው። ገነትን ያህል ቦታ እግዚአብሔርን ያህል ጌታ ያጣው በእሷ ምክንያት አይደለምን? እንግዲህ እሷን አልፈልጋትም አለው። በእሷ ብትጣላም በእሷ ምክንያት ከገነት ብትወጣ ከእግዚአብሔር ጋር ብትጣላ መታረቂያ እሷ ናትና ሂደህ እርሷን አምጣት አለው። እርሷስ ኢትከውነኒ ናዛዚተ፣ እሷስ አስታራቂም መታረቂያም አትሆነኝ አለው። ከዚህ በኋላ የጸሎት ጊዜያትን መላእክት አስተምረውት ነበርና በዚያ ሲጸልይ መልአኩ መጥቶ አዳም የመስተቀይምን ጸሎት መጸለይ መልካም ነበር፣ ነገር ግን የመስተቀይምን ጸሎት እግዚአብሔር አይቀበለውም አለው። ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አሥዋክ እንዲል። ከዚህ በኋላ እና ምን ላድርግ አለው። ሔዋንን መጀመሪያ ሔዋንን ታረቃት፣ ልብህን አንጻ አለው። ሂደህ አንተ አምጣልኝ አለው። እኔማ ምን ባይኔ አንተ እንደሰደድሃት አድርገህ አምጣት እንጂ አለው። ተነስቶ ሄዶ ለምኖ ለምኖ ሰግዶ ይዟት መጥቷል። ዛሬም ይህ ለሴቶች አብነት ሆኗቸው ምንም ተርታ ሴት ብትሆን ወንድ ይማልዳል እንጂ ሴት አትማልድም። ከዚህ በኋላ መጥቶ ይዟት መጣ። እሷም ከእግሩ ስር ወድቃ ሰግዳለች። እንግዲህ በኋላ ከሕግ ከትእዛዝ አልወጣም አለችው። ነገር ግን እግዚአብሔር እንዲህ እንደፈረደብን ይቀር ይሆን አለችው። እግዚአብሔርስ መሐሪ ነበር፣ ጥንቱን ግን ዳሩ አንቺ አለሽና ምን ይሆናል ብሎ በነገር ይወጋታል። ለዚህስ በኋላ ከትእዛዝህ አልወጣም አለችው። እንግዲያ ምን እናድርግ አሉ። እንግዲያስ ሱባኤ እንግባ ብለው እስከ አንገታቸው ከሚያጠልቅ ባሕር ሱባኤ ገብተዋል። በዚያ በሱባኤው ቀን ወደ ሱባኤ ገብተዋል። ወደ ሱባኤ ገብተዋል እና በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእዴከ ውስተ መርሕከ ወእትቤዘወከ በመስቀልየ ወሞትየ ብሎ ተስፋውን ነግሮት ነበርና የአዳም ተስፋው አንቺ ነሽ አለ። አንድም አዳም ከገነት ሲወጣ በመትከፈ ልቡናው ይዞሽ የወጣ አንቺ የአዳም ተስፋው አንቺ ነሽ። አዳም ማለት እም ዘተሠገወ እምድር፣ ዘተሠገወ እምድር ማለት ነው። ይህ ቀረ የማይባል እንደ ራይት ያይረዝም እንደ ድንክ ያያጥር መልከ መልካም ውብ መልከ መልካም ንዑድ ክቡር ፍጥረት ነበር። የጓቱ ለአቤል ዘተቀትለ በዓመፃ፣ ሳይገድል የተገደለ ሳይበድል የተበደለ የአቤል የጓቱን ዋጋ የምታሰጪው አንቺ ነሽ። ይህ የዚህ አቤል የጓት በደግነት ይመስላታልና ዓለም። አንድም አቤል የጓትን መያዙ በእመቤታችን የሚገኘውን ጸጋ ክብር አገኛለሁ ብሎ ነው። ይህስ እንደምን ነው ቢሉ አዳም በሐሙስ ዕለት እትወለድ እምወለተ ወለትከ ያለው እንደምን ይፈጸማል ብሎ በ15 ሩካቤ ቢሉ 30፣ በ30 ሩካቤ ቢሉ 60 መንታ መንታ ልጅ የሚወልድ ሆኗል። ከዚህ በኋላ ቃየልን ከሉድ ጋር፣ አቤልን ከአቅሌማ ጋር አንድ ላይ አድርጎ ሁለት ሁለቶችን መንታ መንታ ወለደ። ከዚህ በኋላ ሔዋን ወርዘው ደቂቅኪ ሔዋን ሔዋን ልጆችሽ ጎለመሱ ምን ይሁኑ አላት። ሴት ቢያውቅ በወንድ ያልቅ እንዲሉ ሁሉንስ የምታውቅ አንተ አይደለምን አለችው። ከዚህ በኋላ በሕገ ልቡና ሳለ በኋላ ዘመድ ከዘመድ አይጋባ የምትል ሕግ እንድትሰራ አውቆ የዕለት ጽንስ ካገናኛቸው ዕለት ጽንስ ያላገናኛቸው ይርቃሉ ብሎ የአቤልን መንትያ ለቃየል የቃየልን መንትያ ለአቤል አጋባቸው። የአቤል የቃየል መንትያ ወትመስል ሔዋንሃ ይላል። መልከ መልካም እንደ እናቷ እንደ ሔዋን መልከ መልካም ነበረች። የአቤል መንትያ ግን አቅሌማ እምብዛም ነበረች። ጸጉረ ላውጫ እግረ ዘነዘና ነበረችና አቤል በዚህ አዘነ፣ ቃየል በዚህ አዘነ። የኔን መልከ መልካም ለሱ የእሱን መልከ ክፉ ለእኔ እንደምን ይሆናል ብሎ አዘነ። ወዲያው እያዘነ ሲሄድ አዳም እንግዲያስ መሥዋዕት ሰውታችሁ መሥዋዕቱን የተቀበለለት ሰው ያግባት አላቸው። ለጊዜው ፈቃደ እግዚአብሔር መሆኑን ለማጠየቅ ነው። ፍጻሜው ግን መሥዋዕት ለማስለመድ ነው። ከዚህ በኋላ መሥዋዕት ለማቅረብ አቤል በግ ጠባቂ ነበርና ከበጉ የሰባውን የወፈረውን ያማረውን ዓመት የሆነውን ጠቦት አምጥቶ ለእግዚአብሔር፣ እግዚአብሔር ንጹሕ ባሕርይ ነው፣ ንጹሕ ነገር ይዞ ቢቀርቡ ይወዳል ብሎ ንጹሕን በግ ይዞ ቀርቦ አርዶ አወራርዶ አቀረበለት። እግዚአብሔርም ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ ይላል። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተለት። ይህም የአቤልን መሥዋዕት ተቀብሎለታል። ይህ በምን ይታወቃል ቢሉ ከሰማይ እሳት ወርዳ አቃጥላለች። አንድም አቤልሰ አቅረበ ሊተ በንጹሕ የሚል ተገኝቷል። አንድም አቤል ለአቤል በንጹሕ አቀረበልኝ የሚል ድምፅ ተሰምቷል። ወዲያው ከዚህ በኋላ ቃየል ግን መስተገብረ ምድር ያንን አቅርቦ ከፈጸመ በኋላ እግዚአብሔርም እንዲህ የአቤልን መሥዋዕት ከተቀበለ በኋላ ቃየል መስተገብረ ምድር ገበሬ ነበርና ከሚያርሰው ካፈራው ከዘራው ከሰበሰበው ስንዴ አባር ቸነፈር የመጣውን እንክርዳዱን ሳይለቅም አምጥቶ አቀረበለት። እግዚአብሔር መቼ ሳይበላው ለእኛ ብሎ ነው እንጂ ብሎ ሳይለቅም እንዳለ ይዞ ቀረበ። እግዚአብሔር ይነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ ይላል። እግዚአብሔር ወደ መሥዋዕቱ እና ወደ ቃየል አልተመለከተም አለ። የልቡን ክፋት የመሥዋዕቱን አለመበጀት አይቶ ሳይመለከትለት ሳይቀበለው ቀርቷል። ወዲያው ቃየልም በዚህ አዝኗል። ወዲያው ይህን እንዲህ አድርጎ ሲያዝን ቁራ መጥቶ በትኖበታል። ቁራ መጥቶ በትኖበታል። አንድም እንዲህ አዝኖ ተክዞ ሳለ ሰይጣን የሚያረጋጋ ሽማግሌ መስሎ አንተ ወሬዛ ምን ሆነህ አዝነሃል ተክዘሃል አለው። እንደኔ ያለ ስቁ ወዴት አለ? አባቴ አዳም ቢያደላ በእኔ፣ እግዚአብሔር ቢያደላ በእኔ። አዳም አባቴ የኔን መልከ መልካም ለወንድሜ የወንድሜን መልከ ጥፉ ለእኔ ሰጠ። እግዚአብሔርም የእሱን መሥዋዕት ሲቀበልለት የኔን መሥዋዕት ሳይቀበልልኝ ቀረ አለው። ይህማ ምን ዕዳህ የእግዚአብሔርንስ ነገር ተወውና የአዳምንስ ነገር አሁን አሳይሃለሁ። በዚያውም ላይ አዳም ከእግዚአብሔር ጋር ተጣልቶ ቢፈርድብህ ትሰማዋለህን? አሁን እንዲያውስ እሱን ገድለህ ወንድምህን ገድለህ ሁለቱንስ ማን ይነሳሃል አለው። ወዲያው ይህን ሲነጋገሩ ከዚያ በፊት ሞት የለም ነበርና ይህን ሲነጋገሩ ሁለት አጋንንት አንዱ ቁራ አንዱ ሰው መስሎ መጣ። ሰው የመሰለው ቁራ የመሰለውን ድንጋይ ወርውሮ ቢመታው የሞተው መስሎ ወደቀ። መሬት አንተ ወትገብእ ውስተ መሬት ተብሎ በአዳም የተነገረ ለካ ሞትን አለ ብሎ ቃየልም በልቡ ክፋቱን ይዞ አቤልን ና እንሂድ በረሃ ወርደን እሸት እንኩቶውን እሸቱን አዝመራውን አይተን እሸቱን እንኩቶውን በልተን ውሃ ተጎንጭተን እንምጣ ብሎ አቤልን ይዞት ሄደ። አቤልም በልቡናው ልቡናው ንጹሕ ነበርና ተከትሎ አብሮት ሄደ። ከዚህ በኋላ እሸቱን እንኩቶውን በልተው አዝመራውን አይተው ውሃን ጠጣ ብለው ወደ ሸለቆ ወደ ወንዙ ይዞት ሄደ። አስቀድሞ እንዳይጠረጥር ቃየል ይጠጣል። ከዚህ በኋላ እንዳይጠረጥረው እሱ ከጠጣ በኋላ አቤል ተጎንብሶ ሲጠጣ ትልቅ ድንጋይ አንስቶ ልብ ራሱን ብሎ ገደለው። ወዲያው ደሙ ከሱ ከልብሱ ተፈንጥቋል። ወደ ተነስቶ ቃየል አቤልን ወንድሙን ገድሎ ተነስቶ ወደ ቤቱ ሲሄድ አዳም ወንድምህ አቤል ወዴት አለ አለው። ቦኑ ዐቃቢሁ ለአቤል የአቤል ጠባቂው በውኑ እኔ ነኝን አለው። አዳም ጠርጥሯልና ተነስቶ ቢሄድ ከዚያ ቦታ አቤል ወድቆ ወንድሙ ገድሎት ወድቆ በድኑ ቃየል እኁየ ቀተለኒ፣ ወንድሜ አቤል ቃየል ገደለኝ ብሎ መሰከረ። ወዲያው አዳም አዝኖ ተክዞ ተመልሷል። አቤል ማለት በግ ደመና ማለት ነው። የቃየልን የልቡን ተንኮል እያየ እያወቀ መሄድ የዋህነት ነውና የአቤል የዋሃቱን ዋጋ የምታሰጪው አንቺ ነሽ አለ። አቤል የዋሃትን መያዙ በእመቤታችን የሚገኘውን ክብር አገኛለሁ ብሎ ነው። አቤል ያስተማረው ሳይኖር በጎነትን ቸርነትን ከባሕርዩ አንቅቶ ሰርቷል አለ። አዳም እንዳያስተምረው በድሏል። በዚያም ሌላ ሰው እንዳያስተምረው ያን ጊዜ አልነበረምና የዋሃቱ ለአቤል አለ። ሂሩቱ ለሴት ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ። የዚህ ሴት ቸርነቱ አልታወቀም፣ አንድም ታውቋል።
በሕገ ልቡና ሆኖ በኋላ አክብር አባከ ወእመከ የምትል ሕግ እንደምትሰራ አውቆ እናት አባቱን እህቷን አክብሯል። ወዲያው እናት አባቱን አክብሯል። አዳም 2 14 ሱባኤ አዝኖ ተክዞ ሳለ መልአኩ መጥቶ አዳም አቤል ወልድከ ተሳለ መጸዊሃ ለገነት አለው። ከዚህ በኋላ አዳም ሔዋንን በግብር አወቃት። ሴትን ጸንሳ ወለደች። ሴት ማለት ምትክ ማለት ነው። በአቤል ፈንታ ሴትን ወልዷልና ምትክ አለው። ወምግባራቲሁ ለሄኖክ፣ ለሄኖክ የምግባራቱን የትሩፋቱን ዋጋ የምታሰጪው አንቺ ነሽ። የዚህ የምግባር ስልቱ ብዙ ነውና ምግባራት ብሎ አበዛ። ወአልቦ ዘአእመረ በኀበ ተከብተ ሄኖክ እንዲል በገነት 6 ዓመት ወድቆ ኑሮ በአንጻረ ገነት በእግረ ገነት 6 ዓመት ወድቆ ኑሮ በሰባተኛው አርጓል፣ በሰባተኛው ተሰውሯል። ወአልቦ በገነት ከኖረ እንግዲያ ስለምን ወአልቦ ዘአእመረ አለ ቢሉ የገነት አራት ማዕዘን አላት። ከአራተኛው ማዕዘን በየትኛው እንደሆነ ተለይቶ አልታወቀምና ወአልቦ ዘአእመረ አለ። ከዚህ ወአልቦ ዘአእመረ አለ ሄኖክ ማለት ታደሰ ማለት ነው። ይማ ጥንቱን ብሌት ቢኖርበት ታደሰ ባለው ነበር ብሎ ሐዲስ ማለት ነው። አዳም በመብል ምክንያት ዕፀ በለስን በልቶ ብሌት ቢያገኝ እርሱ ከምግብ ተከልክሎ ተሐድሶን አምጥቷልና ወምግባራቲሁ ለሄኖክ አለ። ታቦት እንተ ኖኅ በዛቲ ድኅነ እምእኩይ አይኅ። ኖኅ ከማየ ሥራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ። እስ እንደምነው ቢሉ ጌታ ዓለም ሰው ሁሉ በድሎ ሰው ሁሉ ኃጢአቱ በዝቶ ሲያየው መልካም ሰው አጥቶ ኖኅን ብቻ ጻድቅ ሆኖ አይቶ ሰውን ዓለሙን ሁሉ ማጠፋ ነኝና አንተ መልካም ሰው ስለሆንክ ዓለሙን ስለማጠፋ አንተ መርከብ ስራ፣ ከመዓት የምትድንበት ዝናም የመቅሰፍት ዝናም አዘንባለሁና አለው። እርሱም ወዲያው ሄዶ በምን ያህል ዘመን ትመጣለህ ታመጣለህ? መቅሰፍት የምታመጣ በምን ያህል ዘመን ነው አለው። በ120 ዘመን አለው። ሂደህ ለሕዝቡም ንገራቸው አስተምራቸው አለው። ተነስቶ ሄዶ ለሕዝቡ ነገራቸው። ጌታ ማየ አይኅ ማዘንም ነኝ ምሏልና መርከብ ስሩ የምትድኑበትን አላቸው። እነሱም በምን ያህል ዘመን እመጣለሁ አለ አሉት። በ120 ዘመን አላቸው። እኛስ ብዙ ነን፣ 100ውን ተጫውተን ዘፍነን አጨብጭበን ፈቃደ ሥጋችን ፈጽመን በ20ው ዘመን እንሰራለን። አንተ ጥቂት ራስህን ነህና ዛሬ ጀምረህ ስራ ብለው ተዘባበቱበት። እርሱ ወዲያው እግዚአብሔር የተናገረውን መቼስ ሳያስቀር ብሎም መላእክት ከገነት ቀሊላ ነጸው እያመጡለት ዕለቱን ስራ ጀምሯል። ሲሰራትም ሶስት ወገን አድርጎ ሰርቷታል። ቁመቷን 100 ክንድ፣ ሞላነቷን 50 ክንድ፣ ወርዷን 30 ክንድ አድርጎ ሰርቷታል። ሰርቶ ሲፈጽም ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ይዞ ይገባል። አምስቱ ለምግብ ሁለቱ ለዘር ነው። ሴትና ወንድ እያደረገ ይዞ ገብቷል። ላይ ግንብ፣ ታች ግንብ፣ መሀል ግንብ እንዲሉ ሶስት ፎቅ አድርጎ ሰርቷታል። ሰርቶ ሲፈጽም እነሱስ እንደምን ሆነው ይገቡለታል ቢሉ መጥቅ ሰምተው ይሰበሰባሉ። አንድም መልአኩ በነፋስ አውታር ሰብስቦ ይዟቸው ያቀርብለታል። እሱም እያዘ ከፍጥረታት ሁሉ እያዘ ገብቷል። ክቡዳኑን ከታች፣ ክቡዳኑን ከታች፣ ቀሊላኑን ከላይ፣ እሱ በመካከል ልጆቹን የልጅ ሚስቶቹን እርሱ ከሚስቱ ጋር ስምንት ራሱን ሆኖ በመርከብ ገባ። ወንዶች ልጆቹን በቀኝ ሴቶች ልጆቹን በግራ እርሱ በመካከል አጽመ አዳምን በመካከል አድርገው እንደ ታቦት አድርገው በመካከል አድርገው ይዘው ገብተዋል። ይህም ምሳሌ ነው። ታቦት መርከብ የቤተ ክርስቲያን ምሳሌ ያቺ ሶስት ክፍል እንደሆነች ቤተ ክርስቲያንም ሶስት ክፍል ናትና ለመቅደስ ቅድስት ቅኔ ማሕሌት አላትና በውስጥ በአፋ የነበሩት የኃጥአነ ብሊት በውስጥ ያሉት የጻድቃነ ብሊት ነፍሶሙ ለጻድቃን ውስተ እደ እግዚአብሔር ወይለከፎሙ ላዕለ እሳት እንዲል አንድም በውስጥ ያሉ በአፋ ያሉት የጻድቃነ ብሊት በውስጥ ያሉት የጻድቃነ ሐዲስ ምሳሌ በውስጥ ያሉትን ማየ አይኅ በአፋ ያሉትን እንጂ በውስጥ ያሉትን እንዳላጠፋቸው ጻድቃነ ሐዲስንም መከራ ነፍስ አላገኛቸውም እና አንድም መርከብ የእመቤታችን አንድም መርከብ የጥምቀት ምሳሌ ሶስት ክፍል መሆኗ ሶስት ጊዜ ብቅ ጥልቅ አድርገው ያወጡናልና አንድም በሶስቱ ስም እንጠመቃለንና አንድም መርከብ የእመቤታችን ምሳሌ ናት። እመቤታችን በንጽሕና በቅድስና በእመቤታችን ምሳሌ ናት። በአፋ ያሉትን ማየ አይህ እንዳተፋቸው በእመቤታችን ያላመኑትን መከራ መከራ ሥጋ መከራ ነፍስ ያገኛቸዋል። በአፋ በውስጥ ያሉትን እንዳልተፉ በእመቤታችን ያመኑ በቃል ኪዳኗ የተማጸኑ ሁሉ አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ ነው። ኖህ የጌታ ምሳሌ ነው። ኖህ ማለት ትሩፍ ትፍስሕት ማለት ነው። ቡራኬሁ ለሴም፣ ለሴም የምርቃቱን ዋጋ የምታሰጪው አንቺ፣ ለሴም የምርቃቱን ዋጋ የምታሰጪው አንቺ ነሽ አለ። ኖህ ከመርከብ ከወጣ በኋላ የወይን ጠጅ ጠጥቶ ሰክሮ ፍግም ብሎ ወድቆ ራቁቱን ወድቆ ሳለ ካም አይቶ እየሳቀ ወጥቶ ለወንድሞቹ ለያፌት ለሴም ሂዶ ነገራቸው። እየሳቀ ወጥቶ ነገራቸው። የአባቱን እርቅና አይቶ እየሳቀ ወጥቶ ነገራቸው። እነሱም ልብሳቸውን ወደ ኋሊት ገብተው ልብሳቸውን ይዘው ገብተው የአባታቸውን እርቃን እንዳያዩ ሂደው ልብስ አልብሰውታል። ወዲያው ከነዓን ይኩን ገብረ ለአቡሁ ለይኅድር እግዚአብሔር ውስተ ቤቱ ለሴም ብሎ እግዚአብሔር ብሎ ኖህ ረግሞታል። ከነዓን የወንድሞቹ አገልጋይ እንዲሆን ረግሞታል። እግዚአብሔር ወንድሞቹ አገልጋይ እንዲሆን ረግሞታል እና እንዲህ አለ። ወክፍል ሎቱ ዕድል ፈንታው ጽዋ ተርታው አንቺ ነሽ አለ። ኖህ የልጆቹን ስም በቅፋት ጽፎ መልአኩን እንደ ዳኛ አድርጎ ቀኝ ቀኙን ለያፌት ግራ ግራውን ለካም መሀል መሀሉን ለያፌት አካፍሏቸዋል። እመቤታችንም የምትወለድ ከሴም ወገን ነው እና እንዲህ አለ። ተናግዶቱ ለአብርሃም ማንሻ